ስለዚህ ኤርትራ ጠንካራ መንግስት አላት፣ ሲቪክ እንትን የላትም። Almost ምንም ማለት ይቻላል ማሳደድ ነው ስራቸው። ሶማሊያ ግን መንግስትም የላት፣ ጠንካራ መንግስት እንትንም የለም። ከታች ያለ ህብረተሰቡም የተደራጀ ጠንካራ ህብረተሰብም የለም። ብዙ ሰው ወደቡ ላይ ሊያተኩር ይችላል። እኔ አሁን ኢትዮጵያ ባለችበት ሁኔታ ቀዳሚ ነገር ነው ብዬ አላስብም። ወደብ የሶማሌ ወደብ ተገኘ ማለት የአሰብ አይጠቅምም ማለት አይደለም። እንትና መሰለፍ ብቻ አይደለም። አራት ጊዜ እየተራገፈ ኮንቴነር፣ የኢትዮጵያ ኮንቴነር ይፈተሻል። እዛ ሚስጥራዊ ዕቃ አስገባ ምን አስገባ። የአሰብ ወደብ በኢትዮጵያና በኤርትራ መንግስት ስምምነት የሚመጣ ከሆነ የመጀመሪያ ምርጫዬ ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናቀርበው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። ወቅታዊ ጉዳይ ላይ እናተኩራለን። ጠቅላይ ሚኒስትር አብይ አህመድ ዛሬ ሞቃዲሾ ረፋድ ላይ ተከስቷል። ከሰሞኑ የሶማሊያ የዜና ምንጮች ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ ጉብኝት እንደሚያደርጉ፣ በዚህም ሞቃዲሾ የጸጥታና ደህንነት ሁኔታው እጅግ ጥብቅ ቁጥጥር እየተደረገበት እንደሚገኝ ሲዘግቡ ነበር። የጠቅላይ ሚኒስትሩን የሞቃዲሾ ጉብኝት ተከትሎ ታዲያ በርከት ያሉ ጉዳዮች እየተነሱ ነው የሚገኘው። ከሚወያዩባቸው ነጥቦች መካከል አንዱ የወደብ ጉዳይ እንደዚሁም የኢትዮጵያ ጦር ጉዳይ እንደሆነ እየተነገረ ይገኛል። ከዚህ ጋር ተያይዞ ያሉትን ቀጠናዊ ጉዳዮች እንቃኛለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆዩ።
ባለፉት ወራት የነበረው በኢትዮጵያና በሶማሊያ መካከል የእናንተን በተደጋጋሚ ስንወያይበት የነበረው ውጥረት አንካራ ላይ በአንካራው declaration ከተገፈፈ በኋላ እንግዲህ ከወራቶች ቀደም ብሎ ባለፈው ጥር ወር ላይ ሀሰን ሼክ መሐመድ አዲስ አበባ መጥተው ልዩ አቀባበል ተደርጎላቸው እንደነበር እናስታውሳለን። ባለፈው ሳምንት መጨረሻ እንደዚሁም ፊልድ ማርሻል ብርሃኑ ጁላ እንደዚሁም አምባሳደር ሬድዋን ሁሴን የመሳሰሉ የኢትዮጵያ ከፍተኛ ባለስልጣናትም ወደ ሞቃዲሾ አምርተው ስምምነትን መፈራረማቸው ይታወሳል። ዛሬ ደግሞ ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ ገብተዋል። በርከት ያሉ ጉዳዮች ላይ ይወያያሉ። የኢትዮጵያ ጦር ጉዳይ እንደዚሁም ቀጠናው ጉዳዮች ላይ። ከዚህ በተጨማሪም አንካራ ላይ ኢትዮጵያና ሶማሊያ ከተስማሙባቸው ጉዳዮች መካከል አንዱ የወደብን አስመልክቶ ሁለቱ ሀገራት እንዲነጋገሩ የቴክኒክ ቡድን ተቋቁሞ ነበር። ያ የቴክኒክ ቡድን ባለፈው የካቲት መጀመሪያ አካባቢ ላይ ውይይቱን አድርጎ ነበር። በሚቀጥለው መጋቢት ላይ በድጋሚ ውይይት እንደሚያደርግ የኢትዮጵያን የወደብ አጠቃቀም ጉዳይ በተመለከተ ውይይት እንደሚያደርጉ ይጠበቃል። ጠቅላይ ሚኒስትር አብይ አህመድም ከነዚህ ጉዳዮች ጋር በተያያዘ ከሀሰን ሼክ ጋር በቪላ ሶማሊያ እንደሚመክሩ የዲፕሎማቲክ ምንጮች እየተናገሩ ነው የሚገኘው። የጠቅላይ ሚኒስትሩ ጉዞ አንደምታው ከዚያ እንነሳ፣ አንደምታው ምንድን ነው ከሚለው።
ሰዓቱ አሁን ሶማሊያ የምትገኝበት ሁኔታ አንድ ሀገር ፕሬዚዳንት ሄዶ የሚጎበኝበት ቦታ አይደለም። የጸጥታው ችግር ሞቃዲሾ፣ እዛ ቪላ ሶማሊያ ዙሪያ ሞቃዲሾ አካባቢ ብዙ ጥቃቶች የሚፈጸሙበት ነው። Security የጠበቀ አይደለም። በእርግጥ የቱርክም የአሜሪካም የምንም ወታደሮች የኤርትራም የሚያሰለጥኗቸው ወታደሮች የተለያዩ group ኦች አሉ። የሶማሌ Defense Force የምትለው እሱ የሚቆጣጠራቸው ቦታዎች አሉ። ጥሩ የሆነባቸው ቦታዎችም አሉ። ግን እንዲህ አስተማማኝ ሆኖ ሌላ ሀገር መሪ የሚሄድበት አይደለም። Symbol ነው አሁን ጠቅላይ ሚኒስትሩ መሄዳቸው። በዚህ አስቸጋሪ ሁኔታ ውስጥም መገኘት የተፈጠረውን ቅራኔ smoothly ለመፍታት ያለን ተነሳሽነት ነው የሚያሳየው። ቅራኔ ቢኖር ኖሮ በደህናውም ጊዜ አትሄድም ሰው ሀገር ተነስተ፣ ይሄ ቅራኔ ካለ መሪ ጋር ማለት ነው። እሱን ያሳያል። በሁለተኛ በእኔ ግምገማ ሌሎችም ተንታኞች እንደሚሉት አፍሪካ ቀንድ አካባቢ ወይም ኢትዮጵያን የተመለከተ የኢትዮጵያ የደህንነት ስጋቶች በአብዛኛው ለረጅም ዘመን ሲመነጩ የቆዩት either በኤርትራ በኩል ነው ወይ ደግሞ በሶማሊያ በኩል ነው። ብዙ አይነት ምክንያቶች አሉ። ከባህር ስለሚቀርቡ ከድሮ ጀምሮ ከ Ottoman Turks ጀምሮ ከተርኪዎችም፣ ከጣሊያኖች፣ እንግሊዞች፣ ግብጾች በተለያየ ጊዜ ሁለቱን ተጠቅመው ነው ወደ ኢትዮጵያ hinterland ወደ ውስጥ ያለውን አንድ በጦርነትም ብዙ ነገር የሚሞከረው። ስለዚህ ኤርትራና ሶማሊያ ላይ ያለን ዲፕሎማሲ ወይም ከነሱ ሀገሮች ጋር ያለን ግንኙነት በጣም ወሳኝ ነው ለኢትዮጵያ ደህንነት ማለት ነው። ስለዚህ ቢያንስ ከኤርትራ ጋር እንደተቃቃርን ነው። ውጭ ጉዳይ ሚኒስትሩ የኤርትራ ብዙ ጊዜ ትዊተር ላይ ሰሞኑንም ሲፎክሩ ነው የሚውሉት። በእርግጥ መልስ መስጠታቸው ነው። የኢትዮጵያ መንግስት መግለጫ ካወጣ በኋላ፣ ወይም የኢትዮጵያ መንግስት ሳይሆን የዶክተር ሙላቱ ተሾመ ከጻፉ በኋላ መልስ መስጠታቸው ነው። ግን ቅራኔ እንዳለ ያስታውቃል። ከሁለቱ አንዱ ከኤርትራና ከሶማሊያ የደህንነት ስጋት ምንጮች ከሆኑት ለኢትዮጵያ ከሁለቱ አንዱ እንኳን calm ካረገልን ለኢትዮጵያ የተሻለ ነገር ነው። ውጥረት ከረገበ በተለይ ሶማሊያ ኤርትራ ጠንካራ የምትለው ጠንካራ in a sense አንድ ሀገር ጠንካራ ነው የሚባለው ጠንካራ መንግስትና ጠንካራ ህብረተሰብ ሲኖረው ነው፣ civic society። በሌላ አነጋገር የ government structure ኡ በጣም ጠንካራ፣ የዲሞክራሲ የህዝቡ ዲሞክራሲ በአመለካከትም በትግበራም ጠንካራ ከሆነ፣ ህዝብ ሲደመር government ጠንካራ የሆነ ሀገር በጣም ጠንካራ ነው የሚሆነው። ብዙ ቦታ fail የሚያደርጉት government ኦች በዚህ ነው። አንዱ ጠንካራ ይሆናል፣ ሌላኛው ይደክማል። ጠንካራ ሲሆን dictatorship ይሆናል government ኡ። ህዝቡ ዲሞክራሲያዊ መብቱን መጠቀም አይችልም። ስለዚህ ኤርትራ ጠንካራ መንግስት አላት፣ ሲቪክ እንትን የላትም። Almost ምንም ማለት ይቻላል ማሳደድ ነው ስራቸው። ሶማሊያ ግን መንግስትም የላት፣ ጠንካራ መንግስት እንትንም የለም። ከታች ያለ ህብረተሰቡም የተደራጀ ጠንካራ ህብረተሰብም የለም። በዚህ ምክንያት ከሶማሊያ የሚመጣ ስጋት በጂኦግራፊ ሳይሆን ከነባራዊ ሁኔታ ከሶማሊያ ምስቅልቅል ሁኔታ አንጻር ካየው ለእኛ ስጋቱ ከፍተኛ ነውና ያ በጠቅላይ ሚኒስትሩ ጉብኝት በንግግርም በዲፕሎማሲም፣ አሁን ይሄ ለዲፕሎማሲ፣ ለኢኮኖሚ፣ ለንግድ ምናምን ነው የሚለው ጉዟቸው፣ በዛ እየረገበ መምጣቱ አንድ በጎ ዜና ሊሆን ይችላል ከቀጠለ። ግን መንገራገጭ አለው። አንድ ጊዜ ከቱርክ የአንካራው ስምምነት ከተባለ በኋላ እኛ መተን ከሰራም በኋላ እዚህ ፕሮግራም ባለስልጣናት ኢትዮጵያ መጡ። የሶማሊያ ባለስልጣናት ቀጥሎ ግብፅ ሄዱ። ግብፅ የሚያወሩት ሌላ ነው፣ ኢትዮጵያ የሚያወሩት ሌላ ነው። ከዛ የግብፅ ጋዜጦችም ሲጠይቋቸው ወይም Middle East ጋዜጦች ሲጠይቋቸው ጠቅላይ ሚኒስትሩ ፊቂ ሌላው የሚያወራው ሌላ ነው፣ ከመንፈሱ ውጭ የሆነ ከሰላም ስምምነት መንፈስ ውጭ። ይሄ እየረገበ ከመጣ በንግግር ለመፍታት ጥረት ከተደረገ፣ የወደቡ ጉዳይ በፎርማጆ ጊዜ ነው ስምምነት የተፈረመው። ከዛ በሼክ መሐመድ ብዙ አልጣማቸውም ነበረ። ለአብይ የሰጡት መልስ አለ። ሪያድ ላይ የተገናኙ ጊዜ ጥሩ መልስ አይደለም። ከዛ በኋላ ነው አንደኛው ችግር የተፈጠረው። አሁን ያ ጥሩ በሆነ ሁኔታ የሚስተካከል ከሆነ የኢትዮጵያ ወታደሮች መስዋዕትነት ከፍለዋል። ማንም የሚክድ አይደለም። ለሶማሊያ ብልጽግና ስላለው አይደለም ይሄንን የምለው፣ ምንም የታወቀ ነገር ነው። በማንኛውም በዓለም ላይ የሚከታተል የአፍሪካ ቀንድ እንትንን በደንብ የሚያውቀው ነው። የከፈሉትን መስዋዕትነት በጣም አራክሰው ነበረ። በኋላ ጥሩ አድርገውታል። አሁን ደግሞ ወታደሮች ሊሰማሩ መሆኑን ሰምተናል። ወደ 2500 400 የኢትዮጵያ ወታደሮች፣ እሱም ይበል የሚያሰኝ ነው። የወደቡን ጉዳይ ንግግር ተጀምሯል። መጋቢት ላይ ይቀጥላል ተብሏል። ይሄም ጥሩ እየሄደ ነው ማለት ነው። እነዚህ ነገሮች ስታያቸው smoothly ወይም ደህና በሆነ ሁኔታ ከሶማሊያ ጋር ግንኙነታችንን ከታደሰ ቢያንስ በአንድ በኩል የሚመጣ፣ በአንድ አቅጣጫ የሚመጣ፣ በምስራቅ የሚመጣ የደህንነት ስጋት ከኢትዮጵያ የደህንነት ስጋቱ እየቀነሰ ሊሄድ ይችላል። ይሄ የጠቅላይ ሚኒስትሩ ጉብኝት ይህንን ለማረጋገጥ ከሆነ እሰየው የሚያሰኝ ነው። ብዙ ሰው ወደቡ ላይ ሊያተኩር ይችላል። እኔ አሁን ኢትዮጵያ ባለችበት ሁኔታ ቀዳሚ ነገር ነው ብዬ አላስብም። ወደብ ኢትዮጵያ ተረጋግታ መተንፈስ ነው መጀመሪያ ያለባት የሚለው እንትን ላይ ነኝ ያለሁት። Stage ኡን ሳየው አሁን ኢትዮጵያ ደህንነት፣ ሰላም፣ ደህንነት ነው መጀመሪያ ማረጋገጥ፣ ህብረት ማረጋገጥ፣ ከዛ በኋላ ነው ወደ ወደብ የሚካሄደው። እና ዋና የምሰጠው ትኩረት ጠቅላይ ሚኒስትሩ የሄዱበት የወደብ ንግግር ሳይሆን ኢትዮጵያን የሚያረጋጋ ነገር አድርገው ከመጡ፣ ሰላም የሚያደርግ ነገር አድርገው ከመጡ፣ ከሶማሊያ የሚመጣ ስጋት የአልሻባብም ሆነ የግብፅም ሆነ የቅጥረኛም ሆነ ስጋት ተቀንሶ የሚቀር ከሆነ በኋላ የወደቡ ጉዳይ በኋላ ይታሰብበታል ከሚሉት ውስጥ ነኝ።
አዎ፣ ከሚወያዩባቸው ጉዳዮች መካከልም እንግዲህ አንዱ የወደብ ጉዳይ እንደነበር ይታወቃል። አንተ በአሁኑ ወቅት ከወደብ ይልቅ ቀዳሚ የሰላምና ደህንነት ጉዳዮች እንደሆኑ የግል ሀሳብ ግን ለማንሳት ሞክራል። ይህ የወደብ ጉዳይ ሲነሳ ግን ምናልባት ወደ ሶማሊያ ጉዳይ፣ ወደ ኢትዮ ሶማሊያ ጉዳይ እንመለሳለን። አንካራ Declaration ላይ ከተስማሙባቸው ጉዳዮች መካከል የኢትዮጵያን የወደብ ፍላጎት እውቅና መስጠትና ኢትዮጵያ አማራጭ ወደብ የምታገኝበትን ጉዳይ በቴክኒክ ኮሚቴዎቻቸው በኩል እንዲወያዩ የሚል ነገር ነበር። በዚህ በኩል ደግሞ መንግስት የአሰብ ወደብን ሀሳብ አለው። የአሰብ ወደብ ላይ በህግ አማራጭ ይሁን በተለያዩ መንገዶች አሰብን የማስመለስ ወይም ደግሞ አሰብን የመጠቀም እቅድ አለው የሚል ነገር ይነሳል። ምናልባትም የኢትዮጵያ መንግስት የአሰብ ጉዳይ ላይ እቅድ እንደሌለው አመላካች ሊሆን ይችላል። ይሄ ከሶማሊያ ጋር የተጀመረው ጉዳይ።
ከሶማሌ ከአዋጭነትም ከአማራጭነትም ከ geostrategic የ position ም አንጻር ብታየው የሶማሌ ወደብ ተገኘ ማለት የአሰብ አይጠቅምም ማለት አይደለም። የጅቡቲውም እያለ ብናሰፋ፣ ማኩረፊያ ወደቦች ቢገኙ፣ ዋጋ እንኳ ትንሽ ጨምረው ማኩረፊያ ወደቦች ቢገኙ በእኔ እምነት አይቀብጡብንም ሀገራት የሚል ሀሳብ አለኝ። ከዚህ በፊት ከአንተ ጋር ስንወያይም ብያለሁ። ኢትዮጵያ አማራጭ ወደብ ልክ ልታገኝ በድርድር ላይ ስትሆን እየሮጡ ሻንጣቸውን የሚመጡት የመጀመሪያዎቹ ባለስልጣናት የጅቡቲ ናቸው። ይሄንን ቀንስ፣ ይሄን እናንተ ቀዳሚ ሁኑ፣ ግብር ቀረጥ እንትን ይነሳላችሁ፣ መኪኖቻችሁ ቀድሞ ይሰላል ተሰልፎ ይጫኑ፣ ማከማቻ እንስራላችሁ፣ ብዙ ነገር ነው የሚሉት። ልክ ወደብ ልናገኝ ወይም ስናገኝ ለምሳሌ ይሄ ዝም ብዬ ሳይሆን የማወራው በደርግ ጊዜ በኃይለ ሥላሴ ጊዜ ታየ ነው፣ እየቀነሰ ነው የመጣው እንጂ በደርግ ጊዜ የአሰብን የምጽዋ ወደብ የአሰብን በተለይ መጠቀም ሲጀምር፣ ኤርትራ በፌዴሬሽን ስትቀላቀል ከኢትዮጵያ ጋር ሌላ አማራጭ ማግኘታችን ልክ ሊታወቅ ሲል ዘለው እዚህ ራስ ሆቴል ነበር ድሮ፣ ራስ ሆቴል፣ ኢትዮጵያ ሆቴል እየሮጡ የሚመጡት እነሱ ናቸው። Almost ከኛ ወደዛ አትሂዱ የሚል ማለት ነው። አሁን በቅርብም ደግሞ አይተነዋል። ካየህ ሶማሌላንድ ላይ ድርድር ስንጀምር የጅቡቲ ባለስልጣናት መጥተው በጣም ጥቅም ስላለው የእኛ ንግድ ከነሱ ጋር፣ አይ ከምትጋጩ ይልቅ እኛ ሌላውን ወደብ እናስተካክልና በሊዝ እንሰጣችኋለን የሚል ሁሉ አቅርበዋል። እና እንደዚህ አማራጮችን ስታበዛ አይቀብጡብህም ሀገራት፣ በትንሽ በትልቁ አይቆነጥጡህም፣ አያሰቃዩህም፣ እቃህን እየፈተሹ ገመናህን ምናምን አያሰጡም እዛ። እና ለዛ ይጠቅማል የአሰብን ቢኖር። ግን ቅድም እንዳልኩ አሁን ኢትዮጵያ ካኖት አፎርድ ጦርነት። የአሰብ ወደብ በኢትዮጵያና በኤርትራ መንግስት ስምምነት የሚመጣ ከሆነ የመጀመሪያ ምርጫዬ ነው። የአሰብ ወደብ ህግ ኢትዮጵያ የህግ ክፍተት አለ፣ ዶክተር ያዕቆብ እንደሚሉት የህግ ክፍተት አላት፣ የመጠቀም መብት አላት ተብሎ ክርክር አድርጋ ጨለም ብሎ ነው የሚታየኝ ክርክሩ። ግን የህግ አዋቂ አይደለሁም ያን ያህል። በተለይ የአልጀርሱ ስምምነት እዛ ድንበር የኤርትራና የኢትዮጵያ ድንበር ተብሎ ማስመራችን ክፍት የነበረን ነገር ትልቁን ኃጢአት ኢህአዴግ ነው ሰራው ብዬ የማስበው። እኔ የኤርትራ መገንጠል ብዙም እንትን አይለኝም። የተባበሩት መንግስታት ያጸደቀው ኢትዮጵያ ኤርትራ በፌዴሬሽን እንድትጠቃለል ሲያጸድቅ ምክንያቶችን አስቀምጦ፣ ተገቢ ምክንያቶችን አስቀምጦ የፈረደው ውሳኔ አለ እንድትቀላቀል ሲወስን። ያ በኤርትራ መገንጠል የሚፈርስ አይመስለኝም ዶክተር ያዕቆብ እንደሚሉት። በውጊያውም የሚፈርስ አይመስለኝም። ትልቁን ስህተት የሰራው ኢህአዴግ ነው ብዬ ነው የማስበው። ያንን ክርክር አድርጎ ያጠበበብን፣ በጣም ያጠበበው የማግኘታችንን በህግ ማለት ነው እሱ ነው። ግን የሚሞከር አሁንም ቢሞከር የሚሉ የህግ አዋቂዎች አሉ፣ አነባለሁ። ምንም ቢሞከር ችግር የለብኝም። ጦርነት ግን በፍጹም አልደግፍም። ጦርነት የማልደግፈው አሁን ኢትዮጵያ ጦርነት afford ማድረግ ስለማትችል ብቻ ሳይሆን ጠንክራ የወጣችን ቢሆን ኖሮ፣ አንዳንድ ሰዎች አሉ ስንወያይ የሆነች ሀገር እኮ የሆነ እንትን በኃይል ይዛ ተፈቅዶላታል ምናምን የሚሉ፣ እዛ ዘመን ላይ አይደለንም። አሁን ይሄ ዘመን ሁለት ሀገራት የሚዋጉበት አይደለም፣ proxy ነው ጦርነት አብቅቷል። እሱ ዘመን የኤርትራ እና የኢትዮጵያ ብቻ ውጊያ አይሆንም። የትግራይ ውጊያ እኮ ነግሮናል እኮ አይሆንም። ሄደህ እዛ ወደምትይዝበት አያለሁኝ ቴሌቪዥን ላይ የእኛ ምሁራን ምናምን እየወጡ እንዴት እንደሚዘነጉት አላቅም። ግን ሁለት ሀገራት ቀጥታ የሚዋጉበት እንትን አቁሟል 90ዎቹ ምናምን ውስጥ። እና ሀገሮች እስኪፈርሱ ድረስ ነው ውጊያ የሚካሄደው፣ እስኪፈርሱ። ምናልባት ዩክሬን እናያለን አሁን ወደ ስምምነት እየመጡ ከሆነ። ግን የዩክሬኑን ራሱ ብታስበው ዩክሬንና ራሻ ብቻ አይደለም የተዋጉት። እና ይሄ ሁሉ ምስቅልቅል ባለበት ይዤ ያችን ቦታ አሰብን ይዤ በጦር ይዤ እቀመጣለሁ የሚል ምን ብንሆን ያልኩ፣ ኢትዮጵያ ሰላሟን ጠብቃ፣ አንድነቱ ጠብቆ፣ የፋኖ ውጊያ፣ የ TPLF፣ የኦላ ቆሞ አንድ ብንሆን እንኳን ያ ዘመን የኤርትራ ይዘህ የምትሄድበት ዘመን አሁን it's not easy፣ ቀላል አይደለም። ስለዚህ ከዛም ከዛም እንትን ሲባል ያለሁኝ ግን ሰከን ብሎ ዓለማት ውስጥ በቅርብ ጊዜ ዓለም እንዴት እንደተለወጠች ማሰብ ያስፈልጋል። በተለይ ከቀዝቃዛው ጦርነት ማክተም በኋላ እንዴት የትኛውም ሀገር ውጊያ ከዩጎዝላቪያ ጀምረህ የመን በለው ኢራቅ በለው ሁለት ሀገራት ተዋግተው አያውቁም። እና who knows እዛ ቦታ የሚቀመጥ ሀገር መቀመጥ የሚፈልግ including UAE። UAE በነገራችን ላይ አሁን ደጋፊ ልትሆን ትችላለች። ግን who knows ያ ጦርነት ከተጀመረ ያን ቦታ መያዝ ከፈለገች እነ ሳውዲ አረቢያ አሉ፣ የሱዳን ጉዳይ አለ፣ ጅቡቲዎች አሉ፣ ፈረንሳይ እንደዚሁ። ፈረንሳይ ከድሮ ጀምሮ እዛ አካባቢ ኢትዮጵያን ወደ ውስጥ ስትገፋ የኖረች ሀገር ነች። ከሚኒሊክም ጊዜ ጀምሮ በኃይለ ሥላሴም ጊዜ የኢኮኖሚ ጥገኛ ለማድረግ፣ የፖለቲካ ጥገኝነታችንን ስንላቀቅ በአድዋ ጦርነት ምክንያት የኢኮኖሚ ጥገኛ አድርገው ነው ያስቀመጡን ኢትዮጵያን ማለት ነው። እና ያንን የማይፈልግ በጣም ብዙ፣ በተለይ የአረብ ሀገራቱ ብዙ ናቸው። እና የሁለት ሀገሮች ውጊያ እንደዚህ ሄዶ መከላከያ የሚይዘው እንዳይመስለን፣ ቀላል አይደለም ለማለት ነው። በተለይ ደግሞ አሁን ስታስበው እንዴት ተደርጎ ነው ኢትዮጵያ ጠንክራ እንደ ሀገር የወጣችበት ጊዜ አይደለም። አሁን የእርስ በርስ ውጊያ እየተካሄደ ያለበት ነው። ከጀርባ እየተዋጋ ነው፣ ከጎንህ እየተዋጋ ነው ሄደህ ኤርትራ ጋር የምትዋጋው እና ስሌቱ ልክ አይመስለኝም። ለዚህ ነው ቀዳሚ የኤርትራውን ሳወራ ቀዳሚ ነገር ኢትዮጵያ እንደ ሀገር ጠንክራ መጀመሪያ መቆም አለባት። እንደ ሀገር ጠንክራ ህብረቷን ማለት ነው። ህብረቱ አንድ ህብረት ሆኖ ተስማምቶ በ dialogue፣ በስምምነት፣ በሰጥቶ በመቀበል መርህ ተስማምቶ የፖለቲካ elite ኡ ኢትዮጵያ ጠንክራ መውጣት አለባት። Fragmented ሆነ የምታሸንፈው ጦርነት የለም። ትግራይ የኢትዮጵያ አንድ ክፍለ ሀገር ነች። ትግራይ መከላከያ ለመፈተን ለመፈተን መከላከያን ማለት ነው። የኢትዮጵያን መከላከያ ሰራዊት አንድ መሆን ነበረበት። Fragmented ቢሆን አይችልም። አሁን የተፈጠረው እሱ ነው። እንኳን በአገር ደረጃ አንድ ክፍለ ሀገር ጠንካራ የምትሆነው እያንዳንዱ ለአንድ ነገር ሲሰራ ነው፣ ለዛ ዓላማ ሲጓዝ ነው። ለዛ ነው ጠንክረው 2 ዓመት ምናምን ድረስ ጦርነቱ እየዘለቀ ሄደው። እና ኢትዮጵያ ደግሞ አሁን መከላከያውም በተለያየ ቦታ ነው የሚዋጋው። ቅር ያላቸው ብዙ ሰዎች አሉ። ያልተረጋጉ ክፍለ ሀገራት አሉ። አማራ፣ ኦሮሚያ፣ ትግራይ በቋፍ ያሉ ናቸው። ውጊያ እየተካሄደ ትግራይ ደግሞ በቋፍ ያለ ነው። How come ብድግ ብለህ እየተሽለከለክ እዛ እንትን የምትደርሰው እንዴት ነው? አሰብ እንትን ላይ ማለት ነው። እና ካድሬዎች ብዙ ነገር ሊሉ ይችላሉ፣ ግን it's not easy፣ ቀላል ነገር አይደለም ማለት ነው።
እንግዲህ አሁን ላይ እያከራከረ ያለ ጉዳይ ነው ያነሳው። በተለይ የኢትዮ ኤርትራን ውጥረት ተከትሎ የአሰብን ወደብ ጉዳይ አስመልክቶ እንግዲህ በርከት ያሉ ጉዳዮች አንተም ያነሳውን ሀሳብ ከአንተ በተቃራኒም ሀሳቦች እየተነሱና እየተንሸራሸሩ የውይይት አጀንዳ ሆኗል። ወደኋላ ልመልስህና ወደ ሶማሊያ ጉዳይ ልመልስህና ያው የፕሮግራማችንም አጀንዳ በዋናነት ሶማሊያ ላይ አድርገናልና የአንካራው declaration ላይ ታስታውስ ከሆነ ኢትዮጵያ በዛ በአንካራው ስምምነት አሸነፈች ወይስ ተሸነፈች የሚል ጥያቄ ሲነሳ ነበር። አሁን አንተ ቅድም ያነሳልኝ ነጥቦች ነበሩ። ከውጥረቱ ገፏል፣ ከምስራቅ በኩል ያለው ውጥረት ገፏል፣
ይመስላል አካሄዱ እንደዛ ይመስላል።
የገፈፈ ይመስላል። አው አቀባበሉም የሞቀ ነው። ጠቅላይ ሚኒስትር አብይ የገጠማቸው እዚህም ሀሰን ሼክ በልዩ ሁኔታ ነበር አቀባበል ሲደረግላቸው የነበረው። የሰራዊቱን ጉዳይ ተወስኖ የኢትዮጵያ ጦር እንግዲህ አሁን ላይ ከተሳታፊ ሀገራት ሁለተኛውን ቁጥር የያዘበት ሁኔታ አለ። እነዚህ አይነት ጉዳዮችን ስታይ በወደቡ ጉዳይም ውይይት እየተደረገ ነውና ለመጋቢትም ቀጠሮ አለና እነዚህ ጉዳዮች ሲታዩ ምናልባትም ኢትዮጵያ በአንካራው declaration በእርግጥም የአንካራው ስምምነት ጠቅሟታል፣ አሸንፋበታለች ሊባል ይችላል።
አሸንፋ የ win win ይመስለኛል እኔ። አሸንፋ ማለት ሶማሊያ ግዛት አንድነቱን በጠበቀ መልኩ ነው የሚለው ትዝ ካለ በሶማሊያ ሉዓላዊ ግዛት ውስጥ ነው ምኗን የምታስከብረው የወደብ መጠቀም እንትኗል። ስምምነቱ technical ይዘቱን አላየነውም፣ እናየዋለን ወደፊት ሲወጣ። የባለቤትነት ሊሆን አይችልም ሳስበው፣ ሊዝ ነው ሊሆን የሚችለው። ግን የሊዝ አይነቶች ደግሞ አሉ። የሊዝ አይነቶች ማለት አንዳንድ ጊዜ አንተ say የሌለህ ምንም ነገር በሌላው ሀገር ደህንነትም የጉምሩክም የምንም የምንም ቁጥጥር ስር ሆነህ ማስተዳደሩ ማለት ነው። ምንም say የሌለ ሆነህ የምትንገላታበት ጊዜ አለ። ይሄን ምሳሌ ልሰጥህ የምፈልገው የጅቡቲውን ነው። ጅቡቲ ላይ ቅድም ብያለሁ፣ ከኃይለ ሥላሴ ከደርግ ወደ መለስ ዜናዊ ወደ ኢህአዴግ፣ ከኢህአዴግ አሁን ብልጽግና ላይ ጅቡቲ ላይ ያላት የኢትዮጵያ stature፣ ኢትዮጵያ ጅቡቲ ላይ የነበራት ምን ልበለው የበላይነት አይደለም፣ ግን ያንን ወደብ ስትጠቀም የነበራት privilege እንበለው ቀድሞ የመስተናገድ፣ እቃ ያለመፈተሽ፣ በተለይ sensitive ለምሳሌ የአባይ የምንገዛቸው እቃዎች እንትን የማሳለጥ፣ ይሄ የማጠራቀሚያ ቦታዎች አሉ፣ እዛ store ኦች ማለት ነው። ቶሎ ቶሎ እንዲነሳ ማድረግ፣ የኛ የጉምሩክ የቀረጥ እንትን የሚሉ ቢሮቸው እዛው መሆን፣ እዛ ሆኖ እሱ ነገር በጊዜ ሂደት ጅቡቲዎች ከኛ በተሻለ መልክ አጋር እያገኙ፣ አጋር ምልህ ለወደብ አይደለም፣ ለወደብ ከኛ በላይ የላቸው፣ ከኛ ከሚጠቀሙት በላይ የሚጠቅማቸው የለም። ጅቡቲዎችን ወደ 3 ቢሊዮን ዶላር ነው ምንከፍል የነበረው። አሁን ስንት ደረሰ አላውቅም። የአረብ ሀገራት እነ UAE፣ እነ ሳውዲ አረቢያ፣ ሳውዲ አረቢያ በተለይ ለባለስልጣናቱ የሚያጎርሱት ነገር እየጨመረ ሲመጣ የእኛ ተጽዕኖ ደግሞ እየቀነሰ መጣ። በሱ ብቻ አይደለም actually በብዙ ነገር እየቀነሰ መጣ። ከዛ ያሰልፉን ጀመር። እቃ መጥቶ የኢትዮጵያ መኪኖች ለረጅም ጊዜ ከፈለክ ተመለስ ከፈለክ እየተባለ ከዚህ እየተደወለ በውጭ ጉዳይ ሚኒስትር ንግግር እያደረገ ረጅም ዘመን እንትና መሰለፍ ብቻ አይደለም፣ አራት ጊዜ እየተራገፈ ኮንቴነር፣ የኢትዮጵያ ኮንቴነር ይፈተሻል። እዛ ሚስጥራዊ ዕቃ አስገባ ምን አስገባ። አንድ የካናዳ እንትን ነበር ፖታሽ የሚያመርት እዚህ አፋር ላይ። ፖታሽ ልንሸጥ ወደ ቻይና ይዘን ስንሄድ የኛ ባቡር ይዞ ሲሄድ በዚህ በኩል የአሜሪካ base አለ ጅቡቲ ውስጥ፣ በዚህ በኩል የቻይና base አለ። ቅርብ ለቅርብ ናቸው። የኛ ጭኖ የሚሄደውን እንትን የአሜሪካኖቹ ያየዋል፣ በምን እንደሚያየው በስለላቸው ማለት ነው። እና ዩራኒየም የቅንጣት እንትን አለው ብሎ ለማበልጸግ የሚውል ብሎ አስራገፉን ይዘን የምንሄደውን ነገር። እኛ አይደለም authority ያለን እዛ ቦታ ላይ power ያለን እኛ አይደለንም። ጅቡቲዎቹን ያዟቸዋል፣ ያወርዳሉ። ይሄ እየቀነሰ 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 መጥቶ በኋላ ልምምጥ ደግሞ ጀመርን። ውሃ መስጠት፣ የታሸጉ ነገሮች መስጠት ትዝ ይላል። በመለስ ዜናዊ ጊዜ መብራት ባካችሁ ይህንንም እንዳይቀር በሚል ልምምጥ ጀምረን አሁን በአብዛኛው በእነሱ እጅ ላይ ነን። ለተመልካቾቻችን የዶክተር ጥበቡ በለጠ ብዙ ጊዜ ነው የምጠቅሰው፣ የጅቡቲ የጥገኝነታችን መስፈሪያ የሚል መጽሐፍ አለው። ደጋግሜ እናገረዋለሁ። ቢያነቡት ያገኛሉ ብዙ ነገር። ልክ እንደዚህ ሶማሊያ ላይ የምናደርገው አሁን የወደብ ድርድር ወይም የቴክኒክ ጉዳዩ ሲያልቅ የምናየው እንደዚህ ምንም ነገር የኛ say የሌለበት፣ እኛ ምንም ነገር ማንልበት፣ ጠቅላላ ነገሩ በሶማሊያ አስተዳደር ወይም በሌሎች ደጋፊ አካላት እነሱን በሚያጎርሷቸው፣ በተለይ የአረብ ሀገራት በዶላር የሚያጎርሷቸው አሉ። በእነሱ ትእዛዝ ስር እነ ኳታር አሉ፣ ቱርክ ያው የምታስታርቀን ቱርክ አለች፣ UAE ዎች አሉ፣ በደንብ ባይሆንም ሶማሌላንድ ላይ ይሻላሉ። እዛ አካባቢ እነዚህ ሀገራት የሚፎካከሩበት ነው እና ወይ የነሱ ቁጥጥር ስር ወይ የሶማሊያ መንግስት ቁጥጥር ስር፣ እኛ ግን ምንም ነገር የሌለን ከሆነ ረብ የለውም። በሰው እጅ ሆነ ሲፈልግ የሚዘጋብህ መሳሪያ ጅቡቲዎች ከሶማሌ ጋር በምንዋጋበት ጊዜ መሳሪያ አላሳልፍ ብለውናል። በቃ እንደዚህ የምትሆን ከሆነ ከዛስ መድኃኒት አላሳልፍ ይለዋል። በእነሱ ላይ ጥገኛ ሆነ መድኃኒት በጣም በሚያስፈልግ ጊዜ ለሀገር ውስጥ አናሳልፍም ብለው ልትንከራተት ትችላለህ። ፍርድ ቤት ለፍርድ ቤት ነገር ሁሉ ሊያበቃለት ይችላል። ብዙ ሰው በዛ መልክ በማይሆን መልኩ ከሆነ የምናደርገው I hope ይህንን የሚያጡት አይመስለኝም። የእኛም የውጭ ጉዳይ ሰዎች እንደዛ ከሆነ ጥሩ ይሆናል የሚል ሀሳብ አለኝ። ይሄ ድርድሩ አራት ነው ማስታወሰው፣ አራት ወደቦች አልምተን መቼ ነው ይሄ የፎርማጆ ጊዜ አልምታ ኢትዮጵያ አሁን በስንት እንደተስማሙ አላቅም፣ ዝርዝሩን ስላልነገሩን ማለት ነው። ግን እነዚህ ነገሮች አንዳንድ ሀገራት እንዳውም ያ የምትሄድበት መስመር ሊዙ የሚያካትተው የምትሄድበትን መስመር ሁሉ ነው የምትጓጓዝበትን፣ በዛ ማዘዝ ትችላለህ አንተ አይደለም። እንደዛ ሲሆን የሉዓላዊነት ሁሉ ጥያቄ ይነሳል። እዛ ድረስ የሚጓዙ ሀገራት አሉ። ትንሽ ሰርጥ ተሰጥቷቸው ሚኒሊክ ጠይቀው ነበር ጅቡቲን በፊት ፈረንሳዮችን ታጁራ የምትባለው ቦታ ላይ ገባ ያለችው ላይ ጅቡቲ በዚህ በዚህ ጅቡቲ ሆኖ መካከሉ የሚካሄድበት መንገድ ግን የኢትዮጵያ አይነት ስምምነት ያ እንዳይነካ እዛ ላይ አደጋ እንዳይል ምናምን ስምምነት አድርጎ ያ almost ያንተ የሉዓላዊ ግዛት አካል እስኪመስል እዛ ድረስ ስምምነቶች ሊሄዱ ይችላሉና እንደዛ ከሆነ ጥሩ ይመስለኛል። ግን ጥገኛ መልሰን ደግሞ ጥገኛ የምንሆን ከሆነ በተለይ በእርግጥ ዓለም አቀፍ ሕጎች አሉ። ዝም ብሎ አንስቶ የሚከለክልህ ምናምን ነገር አይደለም። ስምምነት ይወስኗል። ግን የኛ እዛ ላይ ያለን መብቶች በደንብ ተደርጎ ተረግጦ ስምምነቱ መፈጸም ያለበት ይመስለኛል። እንደዛ ከሆነ ጥሩ ይሆናል ብዬ እገምታለሁ።
አሁን እንግዲህ የወደብ ጉዳይ እያነሳ ነው። የምስራቁ ኢትዮጵያና የሶማሊያ ውጥረት መነሻው በራሱ ኢትዮጵያ የወደብ መሻት እንደሆነ ስለሚታወቅ ነው። ያን ተከትሎ የተፈጠሩ ውጥረቶች ናቸው። በሰራዊቱ ጉዳይም በተለያዩ ጉዳዮችም በቀጠናው ውጥረትን የፈጠሩ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በይፋ የወደብ ፍላጎት መንግስታቸው የማሳካት ህልም እንዳለው ከተናገሩ በኋላ ነው በቀጠናው አዳዲስ የሆኑ ለውጦችና አሰላለፎች ሲመጡ የነበረው። እንግዲህ የሶማሊያም ጉዳይ እንግዲህ ከዚህ ጋር የሚበየን ስለነበር ነው። የአሰብንም ተሻግረን የታጁራንም የጅቡቲንም አጠቃላይ የወደቦችን ጉዳይ ለመመልከት የሞከርነው እንግዲህ የጠቅላይ ሚኒስትሩን ጉዞ መነሻ አድርገን ነው ይህን ሁሉ የተነጋገርነው። የዛሬውን ቆይታችን እዚህ ላይ እንቋጨዋለን። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችንን ይመስል ነበር። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።